ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በከፍተኛ ደረጃ ብድር ከሰጣቸው 10 የአፍሪካ ሀገራት መካከል አንዷ ኢትዮጵያ መሆኗ ተገለጸ። በዚህ ወር ኢትዮጵያ ተጨማሪ ብድር ከአይኤምኤፍ እንደምታገኝም ተጠቁሟል። እንደ አፍሪካን ቢዝነስ ኢንሳይደር ዘገባ የኢትዮጵያ አጠቃላይ የአይኤምኤፍ ብድር እስከ 2017 ዓ.ም ድረስ 1.6 ቢሊዮን ዶላር ደርሷል። ይህም ኢትዮጵያን ከአፍሪካ በሰባተኛ ደረጃ ላይ እንድትቀመጥ አድርጓታል። ምንም እንኳን የምጣኔ ሀብት ሁኔታ ደካማ ቢሆንም ኢትዮጵያ ሶስተኛውን የተቋሙን ፕሮግራም ግምገማ ተከትሎ 262 ሚሊዮን ዶላር በቅርቡ እንደምታገኝም ተዘግቧል። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የንግድ ተቋማት የምሽት ንግድ ስራዎችና ግብይት ላይ የወጣውን ደንብ ተግባራዊ መደረጉን እስከ ምሽት 4 ሰዓት ድረስ በመስራት እንደሚቆጣጠር አስታውቋል። የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ የስራ ባህልን እንደ ሀገር ለማሳደግ የንግድ ሱቆች በምሽት እንዲሰሩ መወሰኑን ተናግረዋል። አንዳንድ የደንብ ጥሰቶችና ህገወጥ እንቅስቃሴዎችን ለመከላከል ባለስልጣኑ እስከ ምሽቱ 4 ሰዓት በመስራት የህገወጥ ንግድ ቁጥጥርና የገበያ ማረጋጋት ስራዎችን ከሚመለከታቸው ባለድርሻ አካላት ጋር በመሆን እየተከታተለ እንደሚገኝ ከባለስልጣኑ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የመንግስት ተለዋዋጭ ህግ ለግል ዘርፉ ፈተና መሆኑ ተገለጸ። ይህ የተባለው የግሉ ዘርፍ ተዋናዮች ፖሊሲ አውጪዎችንና የፋይናንስ ተቋማትን ያካተተ ውይይት በተደረገበት ወቅት ነው። በውይይቱ በኢትዮጵያ እየተተገበሩ ባሉ የግብር ህጎች ውስብስብነትና አንብቦ ለመረዳት አስቸጋሪ በመሆናቸው እንዲሁም በገቢዎች ሚኒስቴርና በጉምሩክ ኮሚሽን አሰራሮች የተነሳ የንግዱ ማህበረሰብ አባላት መማረራቸውን ገልጸዋል። ውይይቱን የመሩት የገንዘብ ሚኒስትር ደኤታው ዶክተር ኢዮብ ተካልኝ መሆናቸውም ተገልጿል። የኢትዮጵያን የኢንቨስትመንት ከባቢ በተመለከተ የገቢዎች ሚኒስቴር፣ የጉምሩክ ኮሚሽንና የኢንቨስትመንት ሆልዲንግ ከፍተኛ ኃላፊዎች በተገኙበት ውይይቱ ስለመከናወኑም ሪፖርተር ዘግቧል። እንግሊዝ ለመከላከያ የምትመድበውን በጀት ለመጨመር ስትል ለአፍሪካ የምትሰጠውን ድጋፍ እንደምትቀንስ ተነገረ። ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ የአውሮፓ ሀገራት ለመከላከያ የሚመድቡትን በጀት ለማሳደግ እየተንቀሳቀሱ ሲሆን እንግሊዝም የመከላከያ በጀቷን ለመጨመር እየሰራች መሆኗ ተሰምቷል። በዚህም ከጠቅላላ ሀገራዊ ገቢዋ መካከል 0.5% ይሸፍን የነበረውን የእርዳታ በጀት ወደ 0.3% እንደምትቀንስ ተነግሯል። የእንግሊዝ ድጋፍ ከሚቀንስባቸው አካባቢዎች መካከል አፍሪካ ቀዳሚዋ መሆኑን የዘገበው ቢቢሲ ለሴቶች ጤና እንዲሁም ለንጹህ መጠጥ ውሃ በሚል የሚሰጡ ድጋፎች በከፍተኛ ሁኔታ እንደሚቀንሱ የሚያመላክት መረጃ ደርሶኛል ብሏል። የኢራኑ ፕሬዝዳንት መሱድ ፔዘሽኪያን ሀገራቸው ለማንኛውም አዲስ የእስራኤል ወታደራዊ እርምጃ ዝግጁ መሆኗንና አስፈላጊ ከሆነም በእስራኤል ግዛት ዘልቃ ጥቃት ትፈጽማለች ሲሉ ተናግረዋል። እስራኤል ከባድ ጥቃቶችን ሰንዝራብናለች፣ እኛም በጠንካራ ጥቃቶች አጸፋ ምላሽ ብንሰጥም ኪሳራዎቿን ትደብቃለች ሲሉ በሰኔ ወሩ የ12 ቀናት ጦርነት የኢራን የአጸፋ ጥቃቶችን አስታውሰዋል። የኒውክሌር ጉዳይን በተመለከተ ፔዜሽኪያን ኢራን በዓለም አቀፍ ሕግ መሰረት ዩራኒየም የማበልጸግ መብት እንዳላት አረጋግጠዋል። ወደፊት በሚደረጉ ንግግሮች ላይ ሀገራቸው ማንኛውንም ዛቻና ትዕዛዝ እንደማትቀበል ገልጸው በምትኩ ሁለቱንም ወገኖች አሸናፊ የሚያደርግ ድርድር እንዲደረግ መጠየቃቸውን አልጀዚራ ዘግቧል።